ማንኛውንም ሰው በፍጥነት የማንበብ ጥበብ። ሰዎችን በጥልቀት መረዳት ስንጀምር ከመፍረድና ከመጥላት ይልቅ ማዘንና መረዳትን መውደድን እንጀምራለን። ኒቼ የተባለው ሳይኮሎጂስት 18 ሰዎችን የመረዳት ጥበቦችን በዚህ መልኩ አስቀምጧል። ሁሉም ሰው የሚፈራው ማንነት ለመደበቅ ሲል
ማህበረሰቡ ይቀበለዋል
በሚል ጭንብል ውስጥ ራሱን ይደብቃል። ግን ሁሌም ከጭንብሉ የሚያመልጠው ምልክቶች አሉ። 18ቱንም ምልክቶች ከተከታተልን ራሳችንም ላይ ዙሪያችንም ላሉ ሰዎች የተደበቀ ማንነት እንረዳለን። ስለ ሰዎች ብቻ ሳይሆን ስለ ራሳችንም እውነታ ስናውቅ እንደነግጣለን። እስከ መጨረሻው ይከታተሉ። አንደኛ፣ ሁሉም ሰው ጭንብሉን የማያጠልቀው እውነተኛ ስላልሆነ ሳይሆን ከሰው ትችት ለመዳን ነው። ስለዚህ ምንድን ነው አንድን ሰው ምቾት የሚነሳው ነገር? የመጀመሪያ ምልክት ይህንን ያስተውሉ።
ሌላው ላይ አጥብቀን የምንጠላው ባህሪ ጀርባ ራሳችን ላይ የማንቀበለው የደበቅነው ማንነት አለ።
ለምሳሌ እብሪተኝነት፣ ትዕቢተኝነት።
ሰዎች ላይ
የሚጠላ ሰው ብቁ አይደለሁም ብሎ የሚያስብ ነው። ውሸትን አጥብቆ የሚጠላ ራሱ ጋር የደበቀው ያልተጋፈጠው እውነታ አለ ማለት ነው። ስለዚህ ሰዎች የሚያደንቁትን ወይም የሚወዱትን ሳይሆን ማየት ያለብንን አጥብቀው የሚጠሉትን፣ የሚተቹትን፣ ከዛ ለምን ብሎ መጠየቅ ነው።
ሰዎችን ማንበብ
ሶስተኛ፣ ዝምታ በቃላት በላይ ይናገራል። ለምሳሌ አንድ ሰው ሲጠየቅ ከመመለሱ በፊት ዝም ካለ ወይም ትንታኔ ለሚፈልግ ርዕስ አጭር መልስ ከሰጠ አጋልጦ የሚሰጠው ወይም ደካማ ጎኑን የሚነካ ርዕስ ነው ማለት ነው። አራተኛ፣ ከመጠን በላይ በጎነት። እኔ ከምንም ነገር ንጹህ ነኝ ብሎ የሌላውን ሁሌ የሚያስተካክል ከጀርባው የተደበቀ የበላይ መሆንን ፍላጎት ያሳያል። ምክንያቱም ትክክለኛ በጎነት ባህሪ ጭብጨባ አይፈልግምና። አምስተኛ፣ ሰዎች ሌላውን ከመዋሸታቸው በፊት ራሳቸውን ነው የሚዋሹት። ለምሳሌ ደህና ሳይሆኑ ደህና ነኝ፣ ይህ ነገር ብዙም አይጨንቀኝም የመሳሰሉት ውሸቶች አንድ ሰው ለራሱ ደጋግሞ ካሳመነ በኋላ ነው ሊላቸው የሚችለው እንጂ ማንንም ለመጉዳት ሳይሆን ውስጡ ላይ ያለው የሚሰማውን ህመም ለመቋቋም ነው። ስድስተኛ፣
ሁሌ የበላይነቱን ለማስከበር የሚጥር ሰው የበታችነት እየደበቀ ነው። አንድ ሰው ደጋግሞ ስላሳካው
ነገር የሚያወራ ከሆነ ብቁ አይደለሁም የሚለውን ጩኸት ለመቋቋም ነው። ሌላውን ዝቅ አድርጎ የሚያይ ሰው ችላ መባልን የሚፈራ ነው። ምክንያቱም ትክክለኛ በራስ መተማመን ያለው ሰው ከሌላው ሰው ጋር አይፎካከርም። ስለዚህ አንድ ሰው አጥብቆ የበላይ መሆንን፣ መቆጣጠርን ወይም ለስኬቶች ምስክርነትን ከፈለገ ከጀርባው የፍርሃት መንፈስ፣ መተማመን የጎደለው ሰውነት አለው ማለት ነው። ታዲያ እነዚህ ስድስት ነጥቦች እንዴት ቀን ተቀን ህይወታችን ላይ እንጠቀም? ሰዎች በጥልቀት ባወቅን ቁጥር ከመፍረድና ጥላቻ ይልቅ አመለካከታችንን ወደ ማመዘን፣ መረዳትና መውደድን እንቀይራለን። የሚቀጥሉት ስድስት ምልክቶች ደግሞ የቱ የህይወት ክፍል ጋር ነው የተደበቀ እውነት ያለው የሚለውን ይነግረናል። ሰባተኛ፣ አብዛኛው የሰው ልጆች ባህሪ በድብቁ የአእምሮ ክፍል ፍርሃት ምክንያት የሚፈጠር ናቸው።
ሰዎች አብዛኛውን ጊዜ የሚፈልጉትን ባህሪ ሳይሆን የሚያሳዩትን የሆነውን ነገር ከማጣት ፍርሃት ነው። ለምሳሌ ሰው ማድረግ የማይፈልገውን ነገር በይሉኝታ ካደረገ እሺ ስላላልኩት ይጠሉኛል የሚል የፍቅር የማጣት ፍርሃት ነው። ሌላው ደግሞ ከሰዎች መቀላቀል ቢፈልግም በራስ መተማመን ማጣት ፍርሃት ራሱን ማግለል ይመርጣል። አልደመጥም ይሁን ብሎ የሚፈራ ሰው ደግሞ በንግግር መሃል ቶሎ ቶሎ ጣልቃ ሊገባ ልናይ እንችላለን።
ስለዚህ ሰዎች ስናነብ ምን ማጣት ፈርተው ነው ብለን መጠየቅ ይኖርብናል። እዛ ጋር ነው እውነት ያለው። እኛ በጣም ትችት የሚያበዛ ሰው የማይፈልገውን የውስጡን ስሜት ሌላው ላይ እያሳበበ ነው።
ለምሳሌ አንድ ሰው በራሱ በሰውነቱ አቋም፣ ባህሪ ላይ ቅር የሚሰኝበት ነገር ያለው ሰው ሌላውን ሲተች፣ ሲያማ ልንሰማ እንችላለን።
ስለዚህ አንድ ሰው በተደጋጋሚ ሰዎች ሲተች የቱ ጋር ነው የሱ ህመም ያለው የሚለውን ማዳመጥ መሞከር። ዘጠነኛ፣ ከውሸት በራስ መተማመን ጀርባ ቁጭት አለ። በጣም ከተጋነነ በራስ መተማመን ጀርባ የተደበቀ የጥፋተኝነት ስሜት፣ መታመም፣ ቁጭት አለ። ምክንያቱም ትክክለኛ ሰላም ጮክ ብሎ አይታይም። አስረኛ፣ ሰዎችን በማጋነን ራሳቸውን አሳልፈው ይሰጣሉ። ለምሳሌ ማንም ስለሚለው ግድ የለኝም የሚሉ በጣም ግድ የሚሰጡ ናቸው። ሁሌም ደስተኛ ነኝ የሚሉ ምናልባትም አይደሉም። ግነት ጥርጣሬ ለመደበቅ የምንጠቀምበት ነው። ግነት የውስጥን ውሸት ዝም የምናደርግበት ድምፅ ነው። 11ኛ፣ ሰዎችን ለመቆጣጠር በጣም የሚጥሩ ሰዎች በውስጣቸው ዝብርቅርቅ ያለ ዓለምን ለማስታገስ ነው። እንደዚህ አይነት ሰዎች ጥቃቅን ነገሮች ሳይቀሩ ለመቆጣጠር የሚሞክሩ፣ ለውጦችን የማይወዱና ስልጣናቸውን በኃይል ማሳየት የሚፈልጉ፣ ጠንካራ ሆኖ ሳይሆን ውስጣቸው ላይ የተመሰቃቀለን ነገር ለመሸፈን እየሞከሩ ነው። ስለዚህ የውጭው በጣም ጠንካራ ሽፋን በሆነ ቁጥር ውስጡ ተሰባሪ እንደሆነ ተረዱ። 12ኛ፣ ሽፋኑ በጣም ባማረ ቁጥር ውስጡ ባዶ ነው። አንድ ሰው በጣም ለአቀራረቡ ከመጠን በላይ ከተጨነቀ አልታይም ወይም አልወደድም የሚል የባዶነት ስሜት ይሰማዋል ማለት ነው። እስካሁን የተሸፈነውን የሰዎች ማንነት ተረድታችሁታል። ይህ ደግሞ አብዛኛውን ሰው የሸፈነው ማንነት ውስጥ እንዳለ ተረድተናል። ሶስተኛው ክፍል ደግሞ እንዴት የልጅነት ጠባሳ የአዋቂነት እድሜያችን ላይ እንደሚጎዳን እናያለን። አብረውን ይቆዩ።
አብዛኛው ሰው የሚከራከረው በምክንያታዊነት ሳይሆን ውስጡ ካለው ህመም አንፃር ነው።
ሰዎች በእውነታ ላይ ተመስርተው የሚከራከሩ ይመስለናል፣ ወይም በምክንያት ላይ ተመስርተው የሚወስኑ ሊመስለን ይችላል። ግን ውስጡ ላይ የተቀበረውን ቁስል ያመጣውን ስሜት ነው የሚያንጸባርቁት። ለምሳሌ እኔ ፍቅር አለ ብዬ አላምንም፣ ድራማ ነው የሚል ሰው መጎዳትን ስለሚፈራ በምክንያት ፍቅር እንደሌለ አስደግፎ ይከራከራል።
ስለዚህ ሰዎች ሲከራከሩን ወይም ሀሳባችንን አልቀበልም ሲሉን መበሳጨት የለብንም፣ ልንረዳው ነው የሚገባን። ሰዎች እንዴት ለደካማ ሰው ወይም ከነሱ በታች ላሉ ሰዎች ምላሽ ይሰጣሉ የሚሉ ስለ ማንነታቸው ይነግረናል። የሰዎች ትክክለኛ ማንነት የሚለካው ከነሱ በላይ ላሉት ሰዎች የሚያሳዩት ጸባይ ሳይሆን መልሶ እነሱን ሊያጠቃ የማይችል ሰው እንዴት መልስ ይሰጡታል በሚል ነው። ለምሳሌ አለቃ ሆኖ ከስሩ የሚሰሩ ሰዎች ጥፋት ማለፍ እየቻለ ሁሌ ቅጣት የሚጥር ሰው በልጅነቱ ስህተት እንዲሰራ ያልተፈቀደለት ነው። አንዳንዱ ደግሞ የፈለገውን ያህል ሰውን ቢያቆስል ቢያደማ ዋናው ማሸነፍ ብቻ የሚፈልግ ከራሱ ጋር ጦርነት ውስጥ ያለ ነው።
ነገር ግን የሰዎች ድክመት ያለ ፍርድ መመልከት፣ ለሌሎች ሀዘን መጋራት መቻል፣ መቅጣት እየቻሉ ይቅር ማለት ትልቅነት ሲሆን ይህም ያለፈው ህይወታቸው አሁን ላይ የማይረብሻቸው ሰው ባህሪ ነው። አምስተኛ፣ አንድ ሰው እረሳለሁ የሚል ፍርሃት ውስጥ ሲሆን ትኩረት የሚስቡ ተግባራት ላይ ሲሳተፍ እናያለን። መጀመሪያ ስናይ በራስ መተማመን ሊመስለን ይችላል፣ ግን በጥልቀት ስናየው ጥልቅ ያለመታየት ፍርሃት ሆኖ እናገኘዋለን። ስለዚህ ግርግር በመፍጠር የሚፈልጉ ሰዎች ምናልባትም በልጅነታቸው ችላ የተባሉ ልጆች ሊሆኑ ይችላሉ። 16ኛ፣ አንድ ሰው ሌላውን የሚያጠቃው ስለሚቀና ነው።
ሰዎች ሰውን የሚያጠቁት ከጥላቻ አይደለም፣ ያን ሰው ስለሚያደንቁ ነው። እሱን መሆን እንደማይችሉ ስለሚያምኑ ነው። ለምሳሌ አንድ ሰው የሰራውን መተቸት፣ ለማጣጣል መሞከር ሐሜት፣ አትችይም፣ አትችልም የሚሉ የውስጥ ህመም ስለሚቀሰቅስ ነው። ስለዚህ ምቀኝነት ክፋት ሳይሆን እኔም እንደሱ እንደሷ መሆን እፈልጋለሁ የሚል ጥሪ ነው። ሰባተኛ፣ ሰዎች ባህሪያቸው ላይ የሚያሳዩት ልጅነታቸውን እንጂ ያመኑበትን ነገር አይደለም። ምሳሌ በልጅነቱ ያልተደመጠ ሰው ሰውን የማያዳምጥ ይሆናል። ስሜቱን በመግለጽ ምክንያት የተቀጣ ልጅ ቀዝቃዛና በምክንያታዊነት የማያምን ይሆናል። ፍቅርን ያላገኘ ልጅ እዩኝ እዩኝ የሚል ይሆናል። ስለዚህ ከሁሉም ትልቅ ሰው ጀርባ ደህንነትን አጥብቆ የሚሻ ልጅ አለ። 18ኛ፣ የሰው ልጅ የሚደጋግመው ባህሪ አዳምጡኝ የሚል ጥሪ ነው፣ ማዳመጥ ከቻለ። እነዚህን 18 ነጥቦች ሰዎችን የማንበቢያ ስልቶች ብቻ ሳይሆኑ ራሳችንንም የመፈተሻ ናቸው። ሀሳቡን ከወደዳችሁት share፣ like በማድረግ ቤተሰባዊነታችሁን ግለጹ። በተመሳሳይ psychological ሀሳቦች እስክንገናኝ በደህና ቆዩ። Subscribe በማድረግ የደወል ምልክቷን ይጫኑ።